በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ማኅፀነከ እዴከ ሰይጣን በቅድመ ዛቲ እመ ቅድስት ቤተ ክርስቲያን እንተ ይእቲ ስምዐ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵሉ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙ ሶበ ከመዝ በሉ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ።
ሰላም ለኪ።
አብደረኪ ወአርአይኪ ከመ ትኩንዮ ማኅደሮ ልዑል ሰላም ለኪ። አብደረኪ ከመ ትኩንዮ ማኅደሮ ልዑል ሰላም ለኪ። ከመ ትኩንኒ አመ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ ያቁመነ በየማኑ ምስለ እስጢፋኖስ ሰማዕት ወዮሐንስ መጥምቅ ወምስለ ኵሎሙ ገብረ መስቀል ወምስለ ኵሎሙ ቅዱሳን።
ጸሎታ ለማርያም ወስእለታ። ክርስትና ስማቸው እዚህ ላይ ጸሎታ ለማርያም ወስእለታ።
ገብረ መስቀል ምንድን ነበረ?
ገብረ መስቀል።
ገብረ መስቀል።
ጸሎታ ለማርያም።
ጸሎታ ለማርያም ወስእለታ ለመካነ ገብረ መስቀል። ጸሎታ ለማርያም ወስእለታ ለወለተ ኪዳን ይዕቀቦሙ ተወልዳ። ጸሎታ ለማርያም ወስእለታ ለወለተ ገብርኤል ይዕቀቦሙ ተወልዳ አልቦ ለገብረ ክርስቶስ ይዕቀቦሙ ተወልዳ አልቦ ዘየዐቢ አልቦ ዘይፈደፍድ እምንጽሐ ድንግልናኪ ባረከነ። የእናንተሳ? ባረከነ ቅዱስ ወልደ ገብርኤል ገብረ ሥላሴ ይዕቀቦሙ ወለተ ማን? ወለተ ሰማዕት ይዕቀቦሙ ገብረ ሥላሴ ብለናል። እህተ ትንሣኤ ወለተ ትንሣኤ ጽጌ ማርያም አጸደ ማርያም አጸደ ማርያም ወልደ ሰንበት ወለተ ሰማዕት ወለተ ሥላሴ ወለተ ሰንበት ወለተ ሥላሴ ይዕቀቦሙ ወለተ መድኅን ወለተ ጻድቅ ይዕቀቦሙ አድኅኖሙ ለዓለመ ዓለም አሜን ብለናል። ወለተ ሥላሴ ወለተ ማርያም ይዕቀቦሙ አድኅኖሙ ወለተ ሰንበት ብለናል። ይዕቀቦሙ አድኅኖሙ ለዓለመ ዓለም። ጸሎታ ለማርያም አልቦ ዘየዐቢ አልቦ ዘይፈደፍድ ባረከነ ቅዱስ ወልድኪ ኃይለ ረድኤትኪ የሀሉ ምስሌነ። ወለተ ሥላሴ ወለተ ገብረ መስቀል ይዕቀቦሙ አድኅኖሙ ወለተ ሰንበት ይዕቀቦሙ።
እግዚአብሔር በረከቱን ጸጋውን እግዚአብሔር በሕይወተ ሥጋ በሕይወተ ነፍስ ይጠብቅልን። የዕድሜ ባለጸጋ ክርስቶስ በቸርነቱ ይጎብኘን።
ባለጸጋ ያድርግልን። እናንተ መሰላል ያቆይልን፣ እናንተን ያቆይልን። እስራኤል በውጭም ያሉትን የድንግል ማርያም አማላጅ ከእናንተ ጋር ከእናንተ ጋር ይኑርልን። የእናንተ በረከት ሀገር የሚጎበኝ ያድርግልን።
መድኃኔዓለም ክርስቶስ ደግሞ በበረከት ጎብኝቶ ደግሞ የምድር ምቾትን የሰማይ ገነትን የሚያወርስ ዝክር ያድርግልን። እግዚአብሔር ኢትዮጵያ በሙሉ በዚህ ሰላም ያድርግልን።
ሀገሩን በሰላም እግዚአብሔር አባዚ
ዘይተነሠተ ዘኢተረጎመ ዘኢያስተርኢ ክርስቶስ
ደግሞ
ተሰጩ አሰጩ ነውና እናንተን መርጦ እንደ እሸት ምትምታህል ወይ ልጅ ወይ አንድ ልጅ እኮ ሁለት ልጅ ማሳደግ ጭንቅ ነው። እንቺና እንካና እንዲህ አድርጎ እናንተንም ባርኮ ቀድሶ የሰጠን አምላክ እነሱንም ደግሞ እንዲሁ ባርኮ ቀድሶ እኛን ጧሪ ቀባሪ አድርጎ ሰጥቶናልና እድሜያቸውን ያሰንብትልን።
ማህበሩን አባል ንቁ ትልቁ ማህበር የቅዱሳን በረከት ከእናንተ ጋር ይቆይልን። እግዚአብሔር በረከቱ ከእናንተ ጋር ያድርግልን። አሽክላ የመጣብንን አሽክላ የኢትዮጵያን አሽክላ ይንቀልልን፣ ልቦና ይስጥልን። እናንተን ደግሞ መሰላል ድልድይ አድርጎ የቅዱሳን ማህበር አባላት በሙሉ ቅዱሳን አድርጎ ቅዱሳን ናችሁ፣ ቅዱሳን አድርጎ በምድርም በሰማይም እናንተን የሚመች ያድርግልን። ክርስቶስ ደግሞ እናንተ ጋር መሰላሉ ያቆይልን። እንደ መሰላል ድልድይ እናንተን ያበርታልን። እናንተም ደግሞ ክርስቶስ ደግሞ ከእናንተ መድኃኔዓለም የእናንተን በረከት ለሕዝብ ለኢትዮጵያ የሚያበረክት እንዲህ ሁሉ እስላም ሙስሊም ሳትሉ ከዚህ ሁላ ትጎበኛላችሁና ማህበረ አባላት በሙሉ ቅዱሳን በረከት ያድርግልን፣ እግዚአብሔር ያክብርልን፣ መድኃኔዓለም ይስጥልን፣ ያቆያችሁ፣ ከፍ ከፍ ያድርጋችሁ።
እንኳን ለዚህ ታላቅ በዓልና ታላቅ ዕለት ለምትጠብቁት ቀን በሰላም አደረሳችሁ። ብፁዕ አቡነ መቃርዮስ የኢትዮ ሶማሌ የጂጂጋ እና የምስራቅ ሐረርጌ ሊቀ ጳጳስ፣ ድሃ ወዳድ፣ አገር ወዳድ፣ የተቸገረን ረጂ፣ ለቤተ ክርስቲያን የሚጠቅሙ ብርቅዬ አባታችን ናቸው። በዚህ ዕለት ስለተገኙልን እንኳን ደስ ያላችሁ። እግዚአብሔርን እልል ብላችሁ አመስግኑ። ድሃን ከሚረዱ፣ የተቸገረን ከሚያጽናኑ ወንድማችን አንዱና ዋነኛው ወንድማችን የኔነህ በመካከላችን ተገኝቷል። እንዲህ እናንተ ተሰብስባችሁ ማየቱ እጅግ የሚያስደስተው፣ እጅግ የሚያኮራው፣ ሁለንተናውን አሳልፎ ለድሆች የሰጠው ወንድማችን ነው። ከእህት ከወንድሞቹ ጋር በመተባበር ይኸው እናንተን ለመርዳት፣ እናንተን ለማገዝ፣ ከጎናችሁ ነኝ ለማለት ብፁዕ አባታችንን ከአገልግሎት አገልግሎት ተጨማሪ አገልግሎትን በዕለተ ሰንበት በማረፊያ ቀን፣ እግዚአብሔርን በማመስገኛ ቀን፣ እግዚአብሔር የሚመሰገነው፣ እግዚአብሔር የሚወደሰው፣ እግዚአብሔር የሚወደውም ነገር ከድሆች ጋር ሲኮን ነው። ሰንበትን የሰጠን ለዚህ ነው። እኔ አይደክመኝም እናንተ ካልሰለቻችሁ ብለው ተደራራቢ አገልግሎቶችን አድርገው ነው የመጡት ብፁዕ አባታችን። በእውነት ለብፁዕ አባታችን ረጅም ዕድሜና ጤና ሰጥቶ ያቆይልን። እልል ብላችሁ እግዚአብሔርን አመስግኑ። በእውነት መታደል ነው። በእኚህ አባት የእኚህን አባት ቡራኬ ማግኘት መታደል ነው፣ በረከት ማግኘት ነው። ጥቂቷ ብዙ የምትሆነው፣ ጥቂቷ ለብዙዎች የምትጠቅመው በእንደዚህ አይነት ብፁዓን አባቶች ሲባረክና በረከት ስናገኝበት ነውና የሚበዛው። እንግዲህ ጉባኤያችንን ለመጀመር ብፁዕ አባታችን እዚህ ለተሰበሰባችሁት ሕፃናት፣ የሕፃናት ወላጆች፣ አረጋውያን ቡራኬ ይሰጡልናል። እሳቸው በጸሎት ይከፍቱልናል። ወደ ብፁዕ አባታችን ወስዳቸዋል።
ወደ ጸሎት ከመግባቴ በፊት ግን የንቁ የኦርቶዶክስ የጸሎትና የንስሐ መርከብ ከመላው ዓለም እያስተባበረ ታውቁታላችሁ። የኔነህ የሚባለው ይሄን ነው። ከጀርመን አውቃችሁታል? የምታውቁት እጃችሁ ከፍ አድርጎ። የምታውቁት፣ የማታውቁትስ? የማታውቁት አዲሶች ስለሆነ ይህንን ነው። በጠቅላላ ያው እህቱም አለች እዚህ፣ ታላቅ እህቱ፣ ያው ታላቅና ታናሽ እዚህ እያየናቸው ነው ያለነው። በእውነቱ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ 18 ናቸው አድሚኖች አሉ። እነዚህ በምዕራቡ ዓለም፣ በአረቡ ሀገር፣ በጀርመን፣ በአሜሪካን፣ በካናዳ፣ በተለያዩ አህጉራት፣ በእስራኤልም በተለያዩ ቦታዎች ያሉ ለንቁ ኦርቶዶክስ የጸሎትና የንስሐ መርከብ የምታደርጉትን እንቅስቃሴ ከልብ እናወድሳችኋለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ለሀገራችሁ መሬት ያብቃችሁ በሏቸው። ለሀገራችሁ መሬት ያብቃችሁ በሏቸው። ነገር ግን በአሁኑ ሰዓት ሁሉ ለግል ጥቅሙ በሚሮጥበት ሰዓት ይህ ወንድማችን ግን ድሆችን በመርዳት በማስተባበር ለሚሰራው እንቅስቃሴ ወንድሙ ያው ጓደኛው ተመስገን አለ። ዛሬም ደግሞ እንዳጋጣሚ ታላቅ እህቱ እዚህ አለች። እሱ ሁል ጊዜ በተመሰገነ ጊዜ እናንተም ዘራችሁ እየተመሰገነ ስለሆነ አሁን ዘራችሁ የተባረከ ያድርግልን። የቅዱሳን አባቶቻችን በረከት ረድኤት አይለያችሁ። የአብርሃምና የሐዋርያት ማዕድ የባረከ የእናንተ ማዕድ ይባርክላችሁ። የእናንተ ማዕድ ይቀድስላችሁ። ከተረጂነት ወደ ረጂነት ደግሞ መድኃኔዓለም ያውጣችሁ። ከተረጂነት ወደ ረጂነት እንድትወጡ ያድርጋችሁ እግዚአብሔር። እናንተም ተምራችሁ ሕፃናት ልጆች ለቁም ነገር የምትበቁበት ቀንና ሰዓት ያምጣላችሁ። ሀገራችንን ኢትዮጵያ የሰላም ሀገር፣ የአንድነት ሀገር፣ የበረከት ሀገር ያድርግልን። የቀረበው ማዕድ ለበረከት ያድርግላችሁ። አሜን። አቡነ ዘበሰማያት አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሽ። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ማይሰራ ኃጢአት እግዚአብሔር ይፍታ። አሁንም በድጋሚ ለእናንተ የሚረዱ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ በመላው ዓለም ያሉ እግዚአብሔር ይባርካችሁ በሏቸው። ሁላችሁ እግዚአብሔር ይጠብቃችሁ፣ ስደታችሁን ይባርክላችሁ፣ በሰጣችሁት ሁሉ እግዚአብሔር እጥፍ አድርጎ ይስጣችሁ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ ይህን ይወቁት። የኔነህ የሚባለው ክርስትና ስሙ ወልደ ገብርኤል ነው። እህቱም አለች። ያው ፎቶኮፒ ስለሆኑ ምንም መለወጥ ስለማይቻል ያው ነውና እግዚአብሔር ይጠብቅልን።
እሺ፣ ብፁዕ አባታችንን እግዚአብሔር ያክብርልን፣ በእድሜና በጤና ይጠብቅልን። እልል ብላችሁ እግዚአብሔርን አመስግኑ። በእውነት ስታዩት ወጣት ነው። ነገር ግን አረጋውያን የማይሰሩትን ስራ እጅግ በብዙ የምንጠብቃቸው የማያረጉትን ነገር እያደረገ ያለ ወንድማችን ነው የኔነህ። በእውነት የኔነህ ስሙ ራሱ ሲወጣለት ሁላችንም የኔ ብለን እንድንቀበለው ነውና ሁላችሁም ማነው ስሙ ነው ያሏችሁ? የማነህ? በእውነት የኔነህ ብላችሁ እንደ ራሳችሁ አድርጋችሁ እንድትይዙትና እንደ ራሳችሁ ስትጸልዩም እንድትጸልዩለት እግዚአብሔር ሁላችንንም ይርዳን። እስቲ አረጋውያን በልባችሁ መርቁ፣ በልባችሁ መርቁ። እስቲ ሁላችንም እልል ብለን እግዚአብሔርን እናመስግን። ንቁ የኦርቶዶክስ ተዋሕዶ መርከብ መርጃ ማህበር እንግዲህ እጅግ የሚያስደስት ስራ ነው የሚሰራው። እህት ወንድሞቻችን በረከትን የምታገኙበት አገልግሎት ነው እያገለገላችሁ ያላችሁት። በውጪም ሆናችሁ የምትረዱት ነገር ከንቱ እንዳልሆነ ፍሬ እንደሚያፈራ ያው እዚህ የምናየውና ዓይን የሚገልጠው ልብ የሚያውቀው ነው። እግዚአብሔርም የሚፈቅደው ይሄንን ነውና ቀጣይ አገልግሎታችሁ ቀጣይ ህይወታችሁ እንዲባረክላችሁ በመዝሙረ ዳዊት መዝሙር 41 ቁጥር 1 ላይ ለድሃ የሚሰጥ ለእግዚአብሔር ያበድራል በጎነቱም መልሶ ይከፈለዋል ይላልና በጎነታችሁን ከእግዚአብሔር ስለምታገኙ እንኳን ደስ ያላችሁ እላለሁ። በውጭ ያሉትም እንዲሰሙ እግዚአብሔርን አመስግኑላቸው። ቀጣዩ ፕሮግራምን የሚመራልን ወንድማችን ይሄው እናንተን የሰበሰባችሁ ወንድማችን ነው። በኋላ በኩል ደግሞ እየጠበቃችሁ ያለው የሚራዳው ወንድሙ ጓደኛው አጋሩ የሆነው ተመስገንም እያያችሁ ነው። ከኋላ በኩል ያለውን እህታችን መቆየትም ልትጎበኝ መጣለች። እህታችንም የምስራችም እዚሁ አለች። አባቶችም አሉ። ወንድማችን የኔ ነህ የኔ ነህ ብላችሁ እንድትጠሩት እንግዲህ የሚያስተላልፍላችሁ መልእክት አለ። እግዚአብሔር ከሁላችን ጋር ይሁን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን።
እንደምን ዋላችሁ? የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አምላክ እንዲህ ያበዛን አምላክ እንዲህ ሰብስቦን እንዲህ የሚመግበን የሚያጽናናን ሰማይና ምድርን የፈጠረ አምላክ እግዚአብሔር የተመሰገነ ይሁን። ስንጀምር በ14 ሰው ነበርን። ዛሬ ከ400 ሰው በላይ አለን። ይህን ሁሉ ነገር ያደረገ እግዚአብሔር አምላክ ነውና አሁንም እግዚአብሔር ስሙ የተመሰገነ ይሁን። ይህ ነገር ሁሉ እንዲሆን በብፁዕ አቡነ መቃርዮስ በአባታችን ጸሎት ቡራኬ ነው። እንደ ልጅ መቼም ታውቁታላችሁ፣ በዚህ ዘመን አብሶ በምስኪኖች በድሃዎች ጋር ብዙ ሊቀ ጳጳሶች አሉ። አይታችሁ ታውቃላችሁ? ሁል ጊዜ እንደ ልጅ እየታዘዙን ዛሬ ትልቅ ፕሮግራም ነበራቸው።
የቀብር ስነ ስርዓት ላይም ነበሩ። ከዛም ደግሞ አሁን ካያችኋቸው ትልቅ ማህበር አለ፣ እዛ ላይ ቡራኬ ይሰጡ ነበር። አይ ዛሬ እኔም አለሁኝ እናንተን እንዲባርኩ ብዬ ከ2 ሰዓት በፊት ነው ስደውልላቸው፣ አረ እመጣለሁ ብለው ነው። ከዛ አቋርጠው ነው እናንተን ስለሚያከብሯችሁ ነው። እና እናንተም የበዛችሁት በሳቸው ጸሎት ነው እንጂ ይሄ ማህበር ለእናንተ ስፖንሰር ሲሰበስብ ቀላል ነገር አይደለም። ቢያንስ ለአንዳችሁ እንግዲህ ልመናን ታውቁታላችሁ። ብዙዎች አይተዋችሁ እንዳላየ ነው የሚያልፏችሁ በየመንገዱ። ለእናንተ አልነግራችሁ። በሚዲያ ስንለምንም ልክ እንደዛው ነው። ለእያንዳንዳችሁ ስፖንሰር ቢያንስ ግማሽ ሰዓት አንድ ሰውን በስልክ ማውራት አለብን በትንሹ፣ እሱንም ጥሩ ሰው ካገኘን ማለት ነው። እንዲህ ተቸግሯል፣ እንደዚህ ሆኗል፣ እንደዚህ የባጤ ቋጡን ከኔ ጋር እህቶች 18 እህት አድሚኖች አሉ አስተባባሪ፣ ከነሱ ጋር ሆነን ስልካችንን በሚዲያ የእናንተን ቪዲዮዎች ፎቶዎች እያልን እንግዲህ ይሄ ሁላ ሰው በዝቷል ማለት ነው። በዚህ ወር እንኳን የዛሬ ወር ትዝ ይላችሁ እንደሆነ 10 ሰዎች ተቋርጦባቸው ነበር። ብዙዎቻቸው ይጀምሩና ከአቅምም አንጻር ወይ ስራ ያጣሉ፣ መቀጠል አይችሉም ማለት ነው። እነዛ ሰዎች ሲቋረጥባቸው ሌላ ሰው ለእናንተ መፈለግ አለብን። ለምን አስባችሁታል? እዚህ ድረስ መታችሁ አይ ለእናንተ ስፖንሰር ያደረጋችሁ አቋርጧል ስትባሉ ያላችሁን ስሜት አስቡት። ያ እኛም ይሰማናል ማለት ነው። ያ ነገር እንዳይሆንባችሁ ሌላ ደግሞ ሰው እንፈልጋለን ማለት ነው። በቃ እንደዚህ አይነት ሰዎች አሉ፣ እንዲርዱልን፣ እንዲህ አንድ አመት ስፖንሰር አድርጉልን እያለን ሁሌ የምንጠይቀው የአንድ አመት ስፖንሰር ነው። ለእናንተም guarantee እንዲሆን ማለት ነው። ለምን ብዙዎች በስሜት ይመጡና ለአንድ ወር ለሁለት ወር ይረዷችሁና ያቆማሉ። ከዛ ያው የለም ብንላችሁም እውነትም አይመስላችሁ እናንተ በእናንተም የምንነግድ ነው የሚመስለው። ብዙ ጊዜ እዚህ ጋር እህቶች ብር ሲሰጡ ቪዲዮ የሚያሳዩት ሲሰጧችሁ ለምን መሰላችሁ? የሰጠን ሰው ብሩ ትክክለኛ ቦታ እንደሚደርስ ለማሳየት እንጂ እናንተን ለመለመኛ ወይም ለሌላ ነገር አይደለም። ግን እናንተም እንደደረሳችሁ ያ ሰው እናንተም ስታመሰግኑት ደስ ይለዋል። የሰጠንም ሰው ለአንድ አመት ብሎ የሰጠንም ማንን እንደሚረዳ ሲያይ ደስ ይለዋልና ሁለተኛ አመት እንዳያቋርጥባችሁ ነው። እና ግልጽ ስራ ከሌሎች ድርጅቶች ግልጽ ስራ ስለሆንን ነው በዚህ በአጭር ጊዜ ውስጥ ይሄ ሁላ ሰው የበዛው ማለት ነው። እና እግዚአብሔር አሁንም እግዚአብሔር ያብዛን። ዋናው ነገር ለሚረዷችሁ በጸሎት ማሰብ ነው። እነዚህ ሰዎች ኖሯቸው አይደለም፣ ግን ለወገን ደራሽ ወገን ነውና በማለት ቤተሰብ እየረዱ እህት ወንድሞቻቸውን እያስተማሩ ደግሞ እኔ በቃ ሀገሬ ላይ ለአንድ ችግርተኛ መድረስ አለብኝ እያሉ ነውና በጣም እየለመንን እዛ እየተሰቃዩ በቃ የበኩላቸውን እያደረጉ ነውና ከናንተ ሁሌ ጸሎት የሚረዷችሁን ስትበሉም ገንዘቡ ብዙ ሆኖ አይደለም፣ እግዚአብሔር ግን ይባርከዋል። ለምን ይሄንንም ያላየ ይሄንንም የሌለው ብዙ ሰው አለና፣ ስለዚህ እናንተ ስትጸልዩበት ያ ገንዘብን በረከት ያገኛል። የሚሰጣችሁንም ሰው ሲሰጥ ይሰጠዋልና እንዳያቆምባችሁ አብዝቶም እንዲሰጣችሁ ይሆናልና እንግዲህ እዚህ ላሉትም ይሄ ፕሮግራም ሲዘጋጅ ብዙ ወጪ አለው። ይሄ ብዙ ወጪ ነው። ሰራተኛ ብቻ ብዙ ወጪ ነው። እንደ ቀላል እንዳታዩት፣ እንደ ቀላል እንዳታዩት ማለት ነው። እዚህ ያሉ እህቶች በጣም ነው የሚደክሙት። አንድ ቤት እንኳን የሆነች ልደት ለማክበር እንኳን ድግስ ምን ያህል እንደሚከብድ ታውቁታላችሁ። ይህን ሁላ እንዴት ገንዘብ ብቻ ተቀብለው ይሄዳሉ እያለን ነው። እዛ ላይ ደግሞ የሚተባበሩን አሉ። በዚህ ወር እኔ የምግባቸውን እኛ እንችላለን የሚሉ ልጆች አሉ። እሺ፣ ገብረ መስቀል ከአሜሪካ፣ ሄለን ወለተ ኪዳን ከአሜሪካ፣ ኢየሩስ ወለተ ገብርኤል ከአሜሪካ፣ ወለተ ገብረ ክርስቶስ ከኒውዚርላንድ ማለት ነው። እነዚህ ሰዎች ይህንን ምሳ የጋበዟቸው በረከት እኛም እንካፈል በዚህ ወር እኛ እናበላለን ብለው ነው። አብሶ ገብረ መስቀል በጣም ሁሌ በቃ ከኛ ጋር አብሮ ትልቅ ማህበሩን ደጋፊ ነው። የበረከት ያድርግላቸው እግዚአብሔር አምላክ ባወጡበት ሺህ እጥፍ ይተካላቸው፣ ቤተሰቦቻቸውን ይጠብቅላቸው።
እናንተን እንግዲህ እኛ ብሩን ብቻ ተቀብለን ሰጥተን መሸኘት አቅቶን አይደለም። ስትመጡ አንድ ፍቅርን ነው፣ ገንዘብ ብቻ አይደለም። ሰው ልጅ ፍቅር ነው ወሳኙ። እንደው እንደምታዩት ነው፣ ዘመኑ ጥሩ አይደለም። በዘር በሃይማኖት ተከፋፍለናል። እዚህ ቦታ ላይ ግን ዘር ሃይማኖት የለም። ብዙ ሙስሊሞች አሉ፣ ብዙ ክርስቲያኖች አሉ፣ ብዙ ፕሮቴስታንቶች አሉ። እምነት የግል ነው። እኛ የራሳችን እምነት አለን። እምነታችንን በደንብ ይዘን እምነታችንም ነው ይህንን ነገር እንድንሰራ የረዳን። ግን እምነታችን ከእምነታችሁ ውጪ ለሌላ ሰው አትርዱ አይልም። በቃ ይሄ ሁላ ፍጡር የክርስቶስ የእግዚአብሔር ፍጡር ስለሆነ እኛ ሰውን ለመርዳት ሰው መሆን ብቻ በቂ ነው እያልን እዚህ ድረስ ደርሰናል። እንበዛለን እንበዛለን። ሌላ ብዙ ሰዎች እንደዚህ ለመርዳት አሁን እዚህ አካባቢ በጣም የተቸገሩ ስላሉ ብዙ የሚመጡ አሉ። አሁን እዚህ ያለው ከቀበሌ ጋር ተነጋግረን ቀበሌው እንዲሁ አይፈቅድልንም። ቀበሌው ራሱ የዚህ አካባቢ በጣም ብዙ የተቸገሩ ናቸው። በጣም የሚገርማችሁ ደግሞ ከሌላ ቦታ እዚህ አካባቢ ያሉት በጣም ችግረኞች ናቸው። ራሱ ነው ቀበሌው 25 ሰው ወይ 50 ሰው የሚሰጠን ማለት ነው። ያንን ተቀብለን ነው ያ ቀበሌ የላከልን። በነዛ ሰዎች እህቶች እየሄዱ አጣርተው ትክክለኛ ችግረኛ እንደሆኑ እንደዚህ የምትረዱት ማለት ነው። በአሁኑ እንግዲህ ወር ወደ 35 ሰዎች አዲስ ደግሞ ተጨማሪ ያሉ ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በየወሩ 20 30 ሰው እየተጨመረ ነው ማለት ነው። ይሄ ሁላ የእናንተ ጸሎት የአባታችን ጸሎት ነውና እንበዛለን። በርቱ ማለት ነው። እግዚአብሔር ያክብራችሁ። እንግዲህ የዛሬ ዓመት ጀሞ ላይ ሆነን እግዚአብሔርን ስንለምን ነበረ። ጠባብ ቦታ ስለነበረች ብፁዕ አባታችንም መልእክት አስተላልፈው ነበር። የራሳችን ቦታ ገዝተን በዛ ያለ ቦታ ሰውም እንድንጨምር ብለው ነበረ። ለእግዚአብሔር ግን ሁሉ ይቻላል። ይህንን ደግሞ እግዚአብሔር ለእኛ ሰጠን ማለት ነው። እዛ ቦታ ላይ 200 ሰው በላይ አይዝም ነበረ። ይኸው ዛሬ ከ500 ሰው በላይ እዚህ ግቢ ውስጥ አለ። ስለዚህ ነገም ደግሞ የበለጠ እግዚአብሔር እንዲሰጠን ጸሎታችሁ አይለየን። በውጭ ሀገር የምትከታተሉ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ሁሌም ድጋፋችሁ እንዳይለየን። እነዚህ ሰዎች ገንዘብ ብቻ ሳይሆን ፍቅር ያስፈልጋቸዋል፣ አልባሳት ያስፈልጋቸዋል። ብዙ እናቶች እያየናቸው ነው፣ ልጆቻቸው የታመሙ አሉ። እነዚህን ሰዎች ብታሳክሙልን በጣም ደስ ይለናል። እኛ ይህን ነገር ማድረግ አንችልም። ፈረስ ያደርሳል እንጂ አይዋጋም ነው። እኛ ድልድይ ሆነናል። እነዚህን ሰዎች ወደ እናንተ አቅርበናልና ስፖንሰር የምታደርጓቸውን ሰዎች contact ኣቸው፣ ስልካቸው ያላቸውን ሰዎች እንሰጣቸዋለን። እነዚህን ሰዎች በልብስ መርዳት ትችላላችሁ። ሕክምና የሚያስፈልጋቸው ብዙ ህጻናቶች አሉ። አሁን ወንድማችን ፊት ለፊት ያለ ልጅ በጣም ሕክምና የሚያስፈልገው ልጅ ነው። እኔ እንኳን በቪዲዮ ነው የማውቀው እና እርዳታችሁ እንዳይለይ። በቃ እነዚህን ሰዎች በአቅማችሁ ብዙ ሐኪሞች ልትኖሩ ትችላላችሁ። ይህን ነገር እባካችሁ ተባበሩን። እነዚህ ወገኖች የሁላችንም ናቸውና የበኩላችሁን እንድታደርጉ በእግዚአብሔር ስም እጠይቃለሁ። በተረፈ በአረብ ሀገር በአውሮፓ ያላችሁ የልጆቻችሁን ልብስ እየመረጣችሁ እያጠባችሁ ወደኛ ብትልኩልን እኛ ቢያንስ በ2 ወር በ3 ወር በሚደርሳቸው አንዳንድ ቲሸርትም ቢሆን ለማከፋፈል እንሞክራለን ማለት ነው። እና እግዚአብሔር ያክብርልን። እግዚአብሔር ሁላችንንም ጠብቆ እዚህ ስላደረሰን እግዚአብሔር የተመሰገነ ይሁን። እንግዲህ አሁን ወደ ምሳ ግብዣ እንሄድና ምሳ አልበላችሁም አይደል? እንግዲህ አባታችን እንዲባርኩ እሳቸውም ከአገልግሎት ላይ ስለነበሩ ለዛ ነው ያቆየናችሁ። በጣም ይቅርታ አድርጉልን። እሺ። ሌላ ምናልባት ሰዓቱን እናስተካክለዋለን ለሌላ ቀን፣ እናንተም እንዳትጉላሉ። ልክ 12 ሰዓት 6 ሰዓት ማለት ነው። 6 ሰዓት ላይ ብትደርሱ እስከ 7 ሰዓት ድረስ ሁሉም ሰዎች ይመጣሉ ማለት ነው። ለምን አሁን አንዳንዶቻችሁ 4 ሰዓት 3 ሰዓት መታችሁ ይቆይባችሁና እንዳትማረሩ ነው። የማትረባ ነገር ለመስጠት እናንተንም ሞራላችሁን መንካትም ስለማንፈልግ 6 ሰዓት ብትመጡ እስከ 7 ሰዓት፣ ለምን ሰንበት ስለሆነ ብዙ አባቶች ፕሮግራም አላቸው ቤተክርስቲያን ላይ። አሁን እየተሯሯጡ ነው። አባታችን በጣም ተሯሩጠው ነው የመጡት። ይሄ የእናንተን ክብር ለማሳየት ነው። ብዙ ሰው የሚፈልጋቸዋል። ብዙ ቦታ፣ ብዙ ድግስ ቦታ ሀብታሞች ብዙ ይፈልጓቸዋል። ግን እሳቸው ደግሞ ዝቅ ብለው ነው፣ ክርስቶስ ዝቅ ብሎ ነው አይደል እግር ያጠበው። አባታችንም ድሃ ቤት ነው በየቤታቸው ያው እዚህ ከዚህ በፊት ቤት ለቤትም ሄደዋል። ቤት ለቤትም ሄደው አጽናንተዋል። አንዳንድ እናቶች አሉ እዚህ መምጣት የማይችሉ፣ ቤት ለቤት የሚረዱ አሉ። እዛ ድረስ ሄደው እንኳን እንደው ካህናቶች እንኳን የማያደርጉትን ነው እንግዲህ በጳጳስ ደረጃ ቤት ድረስ የሚሄዱትና እንደዛ እየሄዱ ነው የሚያደርጉት። እሳቸውን ቡራኬ እንድታገኙ ነው። እኛ በጸሎት ኃይል ነው። በጸሎት ከዓለማዊ ከማይሆኑ ህይወት ውስጥ በአባቶች ትምህርት ነው። ዛሬ ትምህርቱ መንፈሳዊ ስለገባን ምንድን ነው ታዲያ መስራት ያለብን ብለን ሀገራችን ላይ ለተቸገሩት መርዳት አለብን። እኛ ከእናንተ እናገኛለን ብለን አይደለም፣ ከእግዚአብሔር ነው፣ ከእግዚአብሔር እናገኛለን ብለን ነው። ስለዚህ ሰው ልጅ መንፈሳዊ መሆን መጠንከር ለወገኑ ለአገሩ እንዲያስብ ይረዳዋል ማለት ነው። ይሄን ይመስላል እና እኔ እንግዲህ ብዙ ንግግር አልችልም። በጎደለው ላይ እግዚአብሔር ይሙላበት። እግዚአብሔር እናንተንም አባታችን ብለዋል፣ ሁሌ ተረጂ ሳይሆን ከተረጂ ረጂነት ያድርጋችሁ። እግዚአብሔር ሁሌ ጨልሞ አይቀርም፣ አንድ ቀን ይበራል እና ተስፋ አትቁረጡ። እግዚአብሔርን ሁሌ እግዚአብሔር ይመስገን ላደረክልኝም ላላደረክልኝም ነገር እግዚአብሔር ይመስገን ካላችሁ ሁላችንም ከወደቅንበት ነው እግዚአብሔር ያነሳል። ስለዚህ እግዚአብሔር ሁላችሁንም ያነሳል፣ ተስፋ ይሰጣችኋል። እናንተም የበኩላችሁ ለሌሎች በቃ በሀሳብም ለምን አይሆንም? ቅን ሁኑ፣ ረጂ ሁኑ ካላችሁ ላይ። ለምን ከናንተ ደግሞ የባሰ አለ፣ ከናንተ የባሰ። እንደዚህ ቅን ስትሆኑ ስጡ ይሰጣችኋል ነውና እግዚአብሔር አብዝቶ ይሰጠናል ማለት ነው። ማህበራችንም ይባርክልን። እንግዲህ በዓለም ዙሪያ ያሉትን ሁሉ እግዚአብሔር ይጠብቅልን። ለእናንተ የሚረዷችሁን ሁሉ እግዚአብሔር ይርዳልን። እግዚአብሔር ይርዳልን። እግዚአብሔር ከክፉ ነገር ሁሉ ይጠብቅልን። ከስደት በሰላም ሀገራቸው እንዲገቡ እግዚአብሔር ይርዳልን። እመቤታችን ቅድስት ድንግል ማርያም በአማላጅነቷ አትለየልን። እግዚአብሔር ያክብራችሁ። እግዚአብሔር ይስጥልን።
ከሚመጣ ወር ጀምሮ ልደት ስለሆነ የንቁ የኦርቶዶክስ የጸሎትና የንስሐ መርከብ በሙሉ ከአሁኑ ሰዓት ተዘጋጅታችሁ ለዚያ ለልደት በዓል፣ ጌታ ለተወለደበት በዓል ድሆችን እንድትረዱ ጥሪያችንን እናስተላልፋለን። ለምን ገጸ በረከት ማቅረብ ለድሆቹ መርዳት እግዚአብሔር የሚወደው ስለሆነ ከአሁኑኑ ተዘጋጅታችሁበት ልደት እየደረሰ ስለሆነ ከቤት ወደ ቤት ያሉትን ሕሙማን መምጣት የማይችሉትን እነዚያ ለመርዳት በንቁ የኦርቶዶክስ የጸሎትና የንስሐ መርከብ አሳሳቢነት በአስቸኳይ እርዳታችሁ እንድትለግሱ ጥሪያችን እናስተላልፋለን። በአረብ ሀገር ያላችሁ፣ በኳታርም ያላችሁ፣ በኢየሩሳሌምም ያላችሁ፣ እንዲሁ በአውሮፓና በካናዳ፣ በአውስትራሊያ፣ በምዕራቡ ዓለም የተበተናችሁ በሙሉ ኢትዮጵያውያን በዚያ ለልደት በዓል ካሁኑኑ እንድትጀምሩ መልእክቴን አስተላልፋለሁ። በእነዚህ በተረጂዎች ስም ምስጋና ላቀርብላችኋለሁ። እግዚአብሔር ይባርካችሁ በሏቸው። እግዚአብሔር ይባርካችሁ። ለእኛ እንደረዳችሁን እናንተም ሐሳባችሁን ልዑል እግዚአብሔር ይፈጽምላችሁ። እናንተም ይባርካችሁ። ወንድማችንን የኔነህም ይባርክልን፣ ይጠብቅልን። ወንድማችን ገብረ መስቀል በዛሬ ዕለት ከፍተኛ ለነዚህ ድሆችን ምግብ ስላዘጋጀ ሁልጊዜ ተባባሪ ነህና በእነዚህ በተረጂዎች ስም ምስጋናዬን ላቀርብልህ እፈልጋለሁ። እግዚአብሔር ይባርክህ በሉት። ገብረ መስቀል ከእስራኤል ነው። ገብረ መስቀል ከእስራኤል ነው። ሄለን ወለተ ኪዳን ከአሜሪካን፣ ኢየሩስ ወለተ ገብርኤል ከአሜሪካን፣ ወለተ ገብረ ክርስቶስ ኒዘርላንድ ያደረጋችሁት እርዳታ በድጋሚ እግዚአብሔር ዘር ይውጣላችሁ እንላለን። ባላችሁበት ሀገር እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ እንላለን። በርቱ። አሁንም ልደት እየደረሰ ነው።
ከዚህ የበለጠ ለመስራት ደግሞ ያብቃችሁ እላለሁ።
ውድ የእግዚአብሔር ቤተሰቦች፣ እንግዲህ በህዳር ወር ማለት ነው ሁለት እህቶቻችን ወንድሞቻችን የረዳችኋቸው ልጆች እንግዲህ በስህተት ስለሆነ በእግዚአብሔር ስም ይቅርታ እየጠየቅኩኝ አሁን እነሱን እጠራለሁ ማለት ነው። ነቢያት ፍቅርተ ስላሴ ከአሜሪካ ቨርጂኒያ፣ ተማሪ ዳንኤል አንዳርጌ፣ ዳንኤል አንዳርጌ። ነቢያት ፍቅርተ ስላሴ የምትረጂው እንግዲህ ተማሪ ዳንኤል አንዳርጋቸው እርሱ ነው ማለት ነው። ድጋፍሽ አይለይብን ስንል በእግዚአብሔር ስም በትህትና እንጠይቃለን። ኪሩቤልና አማኑኤል ከካናዳ፣ ተማሪ ረዴት ዘላለም እርሷ ናት ማለት ነው። ድጋፋችሁ አይለይብን ስንል በእግዚአብሔር ስም በትህትና እንጠይቃለን ማለት ነው። እግዚአብሔር ይስጥልን። እንግዲህ እህቶቻችን በእግዚአብሔር ስም ይቅርታ እየጠየኩኝ እነዚህ ናቸው ማለት ነው የምትረዷቸው ልጆች። እሺ፣ ወይዘሮ ለታይ በዛብህ፣ ንግስት ወለተ ኪዳን ከአሜሪካ፣ ወይዘሮ ለታይ በዛብህ የምትረጃቸው እሳቸው ናቸው ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል በትህትና እንጠይቃለን ማለት ነው። ሄለን እህተ ገብርኤል ከዩኤስኤ፣ ዋሲሁን አሰፋ፣ ዋሲሁን፣ ሄለን እህተ ገብርኤል ከዩኤስኤ፣ ዋሲሁን አሰፋ የምትረጂው እርሱ ነው ማለት ነው። ድጋፍሽ አይለይብን። ና ና ያብስራ ና አንተ ቆይ። ማርታ መርአተ ስላሴ ከእንግሊሽ፣ የአብስራ አሰፋ የምትረጂው እሱ ነው ማለት ነው። ድጋፍሽ አይለይብን። ኢየሩስ ግርማ፣ መኳንንት በቀለ፣ ቢታንያ ሳይመን ወይም አጸደ ማርያም ከዩኤስኤ፣ ኢየሩስ ግርማ እርሷ ናት ማለት ነው። ድጋፍሽ አይለይብን። አስራት ሂሩተ አብ ከዱባይ፣ መኳንንት በቀለ የምትረጂው እርሱ ነው ማለት ነው። ድጋፍሽ አይለይብን። ሚሊዮን መኮንን፣ ገነት ወለተ ገብርኤል ከዩኤስኤ፣ ሚሊዮን መኮንን የምትረጅልን እሱ ነው ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ህይወት መስፍን፣ ወይዘሮ አድን አለሙ፣ አቶ አድማሱ ከበደ፣ እንግዳ ወርቅ ኃይለ ኢየሱስ የምትረዳቸው እናታችን አድን አለሙ እሳቸው ናቸው ማለት ነው። ድጋፍ አይለይብን። ቲና እህተ ጻድቅ ከዱባይ የምትረዳቸው አባታችን አቶ አድማሱ ከበደ እሳቸው ናቸው ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ሚካኤል ሰይፈ ገብርኤል ከዩኤስኤ የምትረዳት ህይወት መስፍን እሷ ናት ማለት ነው። ድጋፍህ አይለይብን። ሰላማዊት ከእንግሊዝ ኤፍራታ ወንድሙ የምትረዳት እርሷ ናት ማለት ነው። ድጋፍሽ አይለይብን። አቶ አዱኛ ኢዳ፣ እንግዲህ ገብረ መስቀል ከእስራኤል፣ አቶ አዱኛ ኢዳ ያው ስለረዳሃልን እናመሰግናለን። ያው በዕለቱ አልተገኙም ማለት ነው። እግዚአብሔር ይስጥልን። ታምራት ደበላ፣ ታምራት ደበላና ወይዘሮ በለጡ ይርዳው፣ ገብረ ክርስቶስ ከዩኤስኤ እንግዲህ የምትረዳልን ገብረ ክርስቶስ ታምራት ደበላ የምትረዳልን እንግዲህ እሱ ነው ማለት ነው። ድጋፍህ አይለይብን እንላለን። እንዲሁም የምትረዳቸው እናታችን ወይዘሮ በለጡ በላይ እሳቸው ናቸው ማለት ነው። ድጋፍህ አይለይብን ስንል በትህትና እንጠይቃለን። ሲፈን ዳንኤል፣ ፍሬወይኒ አጸደ ማርያም፣ ሲፈን ዳንኤል፣ ሲፈን ዳንኤል፣ ፍሬወይኒ አጸደ ማርያም ከዩኤስኤ፣ ሲፈን ዳንኤል የምትረጃት እርሷ ናት ማለት ነው። ድጋፍሽ አይለይብን። የአብስራ ዮናስ፣ አያል ወለተሃና ከሳውዲ አረቢያ፣ የአብስራ ዮናስ የምትረጂው እርሱ ነው ማለት ነው። ድጋፍሽ አይለይብን። ወደዛ። ኤፍራታ ስላምላክ፣ ሄለን ወለተ አማኑኤል ከዱባይ ኤፍራታ ስለ አምላክ የምትረዳልን እሷ ናት ማለት ነው። ድጋፍሽ አይለይብን ስንል በእግዚአብሔር ስም እንጠይቃለን። ቁምላቸው ደሳለኝ፣ ለገሰ ኃይለ አብ፣ ቆይ እሷ አይደለችም። ለገሰ ኃይለ አብ ከስዊዘርላንድ ተማሪ ቁምላቸው ደሳለኝ የምትረዳልኝ እሱ ነው ማለት ነው። ድጋፍ አይለይብን ስንል በትህትና እንጠይቃለን። ረድኤት ክብሩ፣ ረድኤት ክብሩ፣ ዳንኤል ኃይለ ስላሴ ከዩኤስኤ። ነይማ ነይ። የማን ናት? ቆይ ቆይ እናት አንዴ። ዳንኤል ኃይለ ስላሴ ከዩኤስኤ ረድኤት ክብሩ የምትረዳልን እሷ ናት ማለት ነው። ድጋፍ አይለይብን ስንል በትህትና እንጠይቃለን። ኃይለ ሚካኤል ታደሰ፣ ሰናይት ከዱባይ የምትረጅልን ኃይለ ሚካኤል ታደሰ እርሱ ነው ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ሀና ስመኝ፣ ወይነ ሀረግ አባተ ከኢታሊያ የምትረጃት ሀና ስመኝ እርሷ ናት ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ወይነ ሀረግ አባተ የምትረጃት ሀና ስመኝ፣ ህፃን ሀና ስመኝ እሷ ናት ማለት ነው። ድጋፍሽ አይለይብን። አቤል ምንዳ፣ እስከ ዳር ግርማ ወለተ ኪዳን ከካናዳ የምትረጅልን አቤል ምንዳ እርሱ ነው ማለት ነው። ድጋፍሽ አይለይብን። እሱ ባለው ኤፍሬም፣ እሱ ባለው ኤፍሬም፣ ልዑል ወልድ ገብርኤል ከአውስትራሊያ የምትረዳልን ኤፍሬም፣ እሱ ባለው ኤፍሬም እርሱ ነው ማለት ነው። ድጋፍ አይለይብን ስንል በትህትና እንጠይቃለን። ዮሐንስ እንዳርጋቸው፣ ትዕግስት አመተ ማርያም፣ ትዕግስት አመተ ማርያም ከዩኤስኤ ዮሐንስ እንዳርጋቸው የምትረጅልን እሱ ነው ማለት ነው። ድጋፍሽ አይለይብን። አቶ አባቡ መስፍን፣ ወለተ አማኑኤል እና ሰይፈ ስላሴ ከዩኤስኤ አቶ አባቡ መስፍን የምትረዱልን እሱ ነው ማለት ነው። ድጋፋችሁ አይለይብን ስንል በትህትና እንጠይቃለን። ቃል ኪዳን አበባው፣ ቃል ኪዳን አበባው፣ ቃል ኪዳን አበባው፣ ቃል ኪዳን አበባው። ህዝባየሽ ወለተ ማርያም ከሳውዲ አረቢያ ተማሪ ቃል ኪዳን አበባውን ረድተሽልናል። ከልብ እያመሰገንን እንግዲህ በዕለቱ አልተገኙም ማለት ነው። ሲመጡ እናቀርባለን። እግዚአብሔር ይስጥልን። ተማሪ ቃል ኪዳን ሻምበል፣ አለም ሀና ማርያም ከዩኤስኤ ቃል ኪዳን ሻምበል የምትረጅልን እሷ ናት ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ንጉሴ ወለተ ማርያም ከዩኤስኤ ወይዘሮ ተሻሉ ክፍሌ የምትረዳልን እሳቸው ናቸው ማለት ነው። ድጋፋችሁ አይለይብን ስንል በትህትና እንጠይቃለን። ኢየሩስ እንዳለ፣ አንዱለም ተስፋ ማርያም ከጀርመን የምትረዳልን ኢየሩስ እንዳለ እርሷ ናት ማለት ነው። ድጋፍ አይለይብን ስንል በትህትና እንጠይቃለን። ፍቃዱ ጸጋዬ፣ ፍቃዱ ጸጋዬ በላይ ከሳውዝ አፍሪካ የምትረዳልን ፍቃዱ ጸጋዬ እንግዲህ ያው እናቱ መታለችና እናቱ ተቀብላለች። ስለረዳህልን ከልብ እናመሰግናለን። እግዚአብሔር ይስጥልን። ተማሪ ሮቤራ ታደሰ፣ ህይወት ወለተ ማርያም፣ ህይወት ወለተ ማርያም ከአሜሪካ ተማሪ፣ አዎ፣ ህይወት ወለተ ማርያም ከአሜሪካ ተማሪ ሮቤራ ታደሰ የምትረዳልን እርሱ ነው ማለት ነው። ስለረዳህልን ከልብ እናመሰግናለን። እግዚአብሔር ይስጥልን። እሱ ባለው ታዬ፣ እሱ ባለው ታዬ፣ እሱ ባለው ታዬ። እመቤት ብርሃኑ ወለተ ሰንበት ከዱባይ ህፃን እሱ ባለው ታዬ የምትረጅልን እርሱ ነው ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። አሮን አስመላሽ ከጀርመን ተማሪ ሳራ ቦንሳ የምትረዳልን እንግዲህ ያው እሷ አልመጣችም፣ እናታቸው ትወስድልናለች ትወስዳለች ማለት ነው። ስለረዳህልን ከልብ እናመሰግናለን። ሰላማዊት አዲስ፣ መስከረም አበበ፣ ህሊና ከእስራኤል ተማሪ ሰላማዊት አዲስ የምትረጅልን እሷ ናት ማለት ነው። ስለረዳሽልን እናመሰግናለን። መንበረ ማርያም ከአሜሪካ መስከረም ህፃን መስከረም አበበ የምትረጅልን እርሷ ናት ማለት ነው። ስለረዳሽልን ከልብ እናመሰግናለን። እግዚአብሔር ይስጥልን። ባንቺ ነው ጥበቡ፣ ባንቺ ነው ጥበቡ። እመቤት አሸናፊ፣ ብሩክ አሸናፊ፣ ባንቺ ነው ጥበቡ። ሳባ ወለተ ሚካኤል ከጀርመን የምትረጅልን ባንቺ ናት ጥበቡ እሷ ናት ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ጽጌ ማርያም እንግዲህ የምትረጅልን ጽጌ ማርያም ከአሜሪካ የምትረጅልን እመቤት አሸናፊና ብሩክ አሸናፊ እነርሱ ናቸው ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ሰላም ተስፋዬ፣ ቤተልሔም ተስፋዬ፣ ሰላም ተስፋዬ፣ ቤተልሔም ተስፋዬ። ፍቅርተ ስላሴ ከሉዘምበርግ የምትረጃቸው ሰላም ተስፋዬና ቤተልሔም ተስፋዬ አንደኛዋ እሷ ናት ማለት ነው። ያው አንደኛዋ በህመም ምክንያት ስላልመጣች ስለረዳሽልን እናመሰግናለን። እግዚአብሔር ይስጥልን። አጸደ ተሬሳ፣ አጸደ ተሬሳ፣ ማልታና በሬቻ። ራሄል ዮሐንስ ከለንደን የምትረጅልን አጸደ ተሬሳና ማልታና በሬቻ እነርሱ ናቸው ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ጋዲሴ ኡማ፣ ሜሮን ወለተ ማርያም ከለንደን የምትረጅልን ወይዘሮ ጋዲሴ ኡማ እሳቸው ናቸው ማለት ነው። ድጋፍሽ አይለይብን ስንል በትህትና እንጠይቃለን። ቢንያምና ሀና ወለተ ገብርኤል ከእስራኤል፣ ታደሉ ይርዳው፣ ትርንጎ ደባሽ፣ አሰፉ ደባሽ የምትረድልን እነሱ ናቸው ማለት ነው። ድጋፍ አይለይብን ስንል በትህትና እንጠይቃለን። ሶስና መንገሻ ከሳውዲ አረቢያ፣ ወይዘሪት ጥሩዬ መኳንንት ያው እርሷ ስለሌለች በውክልና ነው ማለት ነው የሚወስዱላት። ስለረዳህልን ከልብ እናመሰግናለን። እግዚአብሔር ይስጥልን። ገብረ መስቀል ከእስራኤል የምትረዳልን አባታችን አቶ አዱኛ ኢዳ እሳቸው ናቸው ማለት ነው። ድጋፍ ካይለይብን ስንል በትህትና እንጠይቃለን።
አንድ ጊዜ በአረቡ ዓለም፣ በአውሮፓ፣ በካናዳ፣ በአሜሪካን፣ በተለያዩ ዓለማትን የንቁ ኦርቶዶክስ የጸሎትና የንስሐ መርከብ የሚያደርጉትን እህቶቻችንን 18 እድሜዎች ናቸው ያሉት። እነሱም እግዚአብሔር ባርካቸው እንላለን። ሶስት ጊዜ እልል ብላችሁ አመስግኗቸው። አሁን በድጋሚ እልል ብላችሁ አመስግኗቸው። እልል ብላችሁ አመስግኗቸው። እንግዲህ ጾሙን አስፈጽሞ ለብርሃነ ልደቱ በሰላም ያድርሰን ያድርሳችሁ። መልካም ቀን ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።